አዎ፣ እህት መከራየት የምትችሉበት ሀገር አለ። ሰምታችኋል። እህት መከራየት ትችላላችሁ። የሀገሪቷ ነዋሪዎች በቁም ነገር እህት ለመከራየት በሺዎች የሚቆጠሩ ዶላሮችን ያወጣሉ። እንዲህ የምታደርገው ሀገር ማን ናት? ለምንድን ነውስ እንዲህ የምታደርገው? የምንመለከተው ይሆናል። በቅድሚያ ግን እንኳን በደህና መጣችሁ። በዚህ ቻናል የተለያዩ ታሪኮችንና አስገራሚ ሁኔታዎችን እንመለከታለን። Subscribe እና የደውል ምልክቷን በመጫን ይህን ሰፊ ቤተሰብ ይቀላቀሉ። የጃፓን ዋና ከተማ ቶኪዮ የምትታወቀው በትላልቅ ህንፃዎቿና በተጨናነቁ መንገዶቿ ነው። ነገር ግን በሀገረ ጃፓን ብዙዎችን በጓዳቸው ውስጥ አስሮ ያስቀመጠ ሂኪኮሞሪ የተባለ በሽታ አለ። ይህ በሽታ ወንድ ወይም ሴት ብሎ ጾታ አይመርጥም፣ ሁሉንም ያጠቃል። ነገር ግን አብዛኛውን ጊዜ የሚያጠቃው ወንዶችን ነው። ከጃፓን በተገኘው መረጃ መሰረት 90% የሚሆኑ ተጠቂዎች ወንዶች ናቸው። 10% የሚሆኑትን የሚሸፍኑት ሴቶች ናቸው ማለት ነው። በብዛት ግን ይህ በሽታ የሚያጠቃው ከ18 እስከ 37 ባለ እድሜ ክልል ውስጥ የሚገኙ ሰዎችን ነው። በሽታው በጃፓን 4 ሚሊዮን የሚሆኑ ወጣቱ ዜጎችን አጥቅቷል። የዚህ በሽታ ተጠቂዎች አብዛኛውን ጊዜ በቤታቸው ውስጥ ያሳልፋሉ። ለመማር ወይም ለመስራት ምንም ፍላጎት የላቸውም። ከ6 ወራት በላይ በክፍላቸው ውስጥ ራሳቸውን ያቆያሉ። የአእምሮ እክል ያጋጥማቸዋል እና ከቅርብ ሰዎች ጋር ያላቸው ግንኙነት ይቋረጣል። ብዙ ቤተሰቦች በዚህ በሽታና በልጆቻቸው አፍረው ራሳቸውን ከነዋሪው ደብቀዋል። ይህ ደግሞ ልጆቻቸው አስፈላጊውን እርዳታ እንዳያገኙ አድርጓል። ምናልባት ይህ በሽታ ምን እንደሆነ በግልጽ አልገባችሁም ይሆናል። ምን መሰላችሁ? የበሽታ ሰዎች ራሳቸውን ከሌሎች እንዲያገሉና ወደ ትምህርት ቤት ወይም ስራ እንዳይሄዱ በክፍላቸው ውስጥ ይቆልፍባቸዋል። በዚህም በቤት ውስጥ በክፍላቸው ለአስርት ዓመታት ሊቆዩ ይችላሉ። በዚህ ምክንያት ነው የሚከራዩ እህቶች የመጡት። የዚህም ሀሳብ መነሻ የሆነው ዮ ዊቺንን ተዋወቁት። ይህ ሰው Family Romance የተባለ ድርጅት መሪ ነው። ይህም company ወይም ድርጅት እህቶችን እንድትከራዩ ይረዳችኋል። ይህ ሰው በዙሪያው አንድ እንግዳ ነገር እየተፈጠረ እንዳለ ተሰማው። ከሱ ጋር አብረው ጊዜ ማሳለፍ የሚወዱት ሰዎች ቀስ በቀስ ከሱ መራቅ ጀመሩ። በቃ ከሱ ጋር መሆን አልፈለጉም። ለመልእክቱ መልስ መስጠት አቆሙ። በመጨረሻም ዮዊቺን ከነሱ ጋር ያለው ግንኙነት አጣ። ጓደኞቹ በሂኪኮሞሪ እንደተያዙ አወቀ። ይህም በሽታ በጃፓን ውስጥ እየተለመደ ነበር የመጣው። በጃፓን ውስጥ ሂኪኮሞሪ የበላይነትን እንዲይዝ ያደረገው ባህላዊ ተጽዕኖ ነው። በጃፓናውያን ባህል ልዩ መሆን ይጠበቅብሃል። በዙሪያ ያሉ ሰዎች ለምሳሌ ኢንጂነር መሆን ከፈለጉ አንተም እንደዛ መፈለግ አለብህ። ይህ ነው ከነሱ የሚጠበቀው። ያ ነበረ ችግሩ። በእድሜ 28 ማግባት ካልፈለጉ መናገር አይችሉም። ምክንያቱም ሰዎች እንደ ሞኝ ወይም እንደ ፋራ ያዩኛል ብለው ይፈራሉ። በእነሱ ምክንያት ቤተሰቦቻቸው በራሳቸው ምክንያት ቤተሰቦቻቸውን ላለማዋረድ ይሰጋሉ። ስለዚህ ዓለምን ከመጋፈጥ ይልቅ ራሳቸውን በክፍላቸው ውስጥ ያስራሉ። ወደ ውጭ ሳይወጡ የዶክተር እርዳታ ሳያገኙ ይቆያሉ። ይህ ብቻ አይደለም፣ በሽታው በብዛት የሚያጠቃው የበለጸጉ ቤተሰቦች ልጆችን ነው። ምክንያቱም ገንዘባቸው ወላጆች ልጆቻቸውን በቤት ውስጥ ለማስተዳደር ይረዳቸዋል። ይህ ደግሞ እነዚህ ልጆች ወደ ውጪ የሚወጡት አጋጣሚያቸውን ይዘጋል። ዝቅተኛ ገቢ ያላቸው ቤተሰቦች ግን ልጆቻቸው በሂኪኮሞሪ አይጠቁም ማለት ይቻላል። ምክንያቱም ማህበራዊ ግንኙነታቸው አሪፍ ነው። ቤተሰቦቻቸውን ለመደገፍ ግዴታ ከቤት መውጣት አለባቸው። ይህ ደግሞ ሂኪኮሞሪ የሚፈልገው ነገር አይደለም። ደግሞም ለዚህ በሽታ ቤተሰቦች ትልቅ የሆነ ሚና በመጫወት ላይ ናቸው። ልጆቻቸው በበሽታው መያዛቸውን ተገንዝበው እርዳታ አይሰጧቸውም። ቴክኖሎጂም ቢሆን ለዚህ በሽታ መስፋፋት ምክንያት ነው። ወጣቶች በኢንተርኔት እንዲሁም በጌሞች ላይ ትኩረት በማድረግ በእነዚህ ሚዲያዎች ሰንሰለት ተይዘው ላለማውጣት ይገደዳሉ። በአሁኑ ጊዜ ከግማሽ በላይ የሚሆኑ ሰዎች ሂኪኮሞሪ ያለባቸው። ለዓመታት ራሳቸውን ከማህበረሰቡ ያገላሉ። የህብረተሰቡን ጫና ለመቋቋም አቅም የላቸውም። በዚህ ምክንያት ዩዊቺን እነሱን ለመርዳት ቆርጦ ተነሳ። ጥሩ ስሜት የሚሰማቸው ከጓደኞቻቸው ጋር ሲሆኑ ነው። ታዲያ ለምን ጓደኛ አልሰጣቸውም ወይም ለምን እህት አልሰጣቸውም ብሎ አሰበ። ስለዚህ ይህ ሰው ኩባንያ ፈጥሮ በ10 የሚቆጠሩ ሴቶች ይህን ስራ እንዲሰሩ በኩባንያው ቀጠረ። እነዚህ ወጣት ሴቶች ምንም አይነት መደበኛ የሕክምና ብቃቶች የላቸውም። በወር የተለያዩ ቤተሰቦች ለእነዚህ ሴቶች ከ900 ዶላር በላይ ይከፍላሉ። ይህ ማለት በእኛ ከ50 ሺህ ብር በላይ ማለት ነው።
በዚህ በሽታ የተያዙ ሰዎች የመንፈስ ጭንቀት ሊያጋጥማቸው፣ ጭንቀት ውስጥ ሊገቡና የባህሪ መዛባት ሊያጋጥማቸው ይችላሉ። ከዚህ ባስ ብሎ የበሽታ ሰዎች ራሳቸውን እንዲያጠፉ ሊያነሳሳ ይችላል። ከባድ ሂኪኮሞሪ ያለባቸው ሰዎች ጨርሰው ከቤት መውጣት ላይችሉ ይችላሉ። ቀደም ሲል ከተከሰቱት ወረርሽኞች ኮቪድ-19 የብቸኝነት መጨመር ለውጥረት መጨመር፣ ለአእምሮ መረበሽ ምክንያት ሆኗል። ምክንያቱም ይህ በሽታ በቤት ውስጥ መቀመጥን ስለሚያስገድድ ለሂኪኮሞሪ መጨመር ኮቪድ-19 አስተዋጽኦ ነበረው። ይህ በሽታ የተከሰተው በ1970ዎቹ እስከ 1980ዎቹ የጊዜ ሂደት ውስጥ ነው። ከቁጥሮቹ በላይ ይህ በሽታ የተስፋፋ ነው። ለምሳሌ ከጃፓን ውጪ በዩኤስኤ፣ በጣሊያን እንዲሁም በደቡብ ኮሪያ። በእነዚህ ሀገራት ወጣት ወንዶች በገንዘብ ረገድ ስኬታማ ለመሆን ከፍተኛ ጫና ሊሰማቸው ይችላል። እንዲሁም ራሳቸውን እንደ ሰነፍ ያስባሉ። ሌሎች ሰዎችን እንደ ወንጀለኛ ወይም አደገኛ ሰው አድርገው ይመለከታሉ። አራት አይነት የሂኪኮሞሪ አይነቶች አሉ። Alternative፣ reactionary፣ resigned እና cocoon like። ሂኪኮሞሪ ለመረዳት አስቸጋሪ የሆነ በሽታ ነው። በሌላ ስሙ modern day hermits ይባላል። የጃፓን መንግስት እስከ ዛሬ ድረስ ስለዚህ በሽታ መረጃ ለማግኘት እየሞከረ ነው። የበሽታ ተጠቂዎች የሚተያዩት ከቲቪ እና ከስልካቸው ጋር ብቻ ነው። ጊዜያቸውን አኒሜ ፊልም በማየት ነው የሚያሳልፉት። የእነዚህ የሚከራዩ ሴቶች ወይም እህቶች ስራቸው የሂኪኮሞሪ ተጠቂ ወጣቶችን መርዳትና ወደ ማህበረሰቡ ከእንደገና መመለስ ነው። ለየት ያለ ነገር አያደርጉም። የሚያደርጉት ነገር ቢኖር ቀርቦ ማነጋገር ነው። ራሳቸውን ሆነው ሰውየውን መቅረብና መርዳት ነው። ነገር ግን ከበሽታው ተጠቂዎች ጋር ለመቀራረብ ከ6 ወር እስከ 2 ዓመት ይፈጃል። እነዚህ ተጠቂዎች ከሰዎች ጋር ሲያወሩ ሊጮሁ፣ ማለትም ድምጻቸውን ከፍ አድርገው ሊያወሩ ይችላሉ። አንዳንድ ጊዜ ይህ በሽታ ከድብርትና ከወላጅ ጫና ጋር ሊመጣ ይችላል። እውነቱን ለመናገር እነዚህ የሚከራዩ ሴቶች ብዙ ችግር ሊያጋጥማቸው ይችላል። ሕክምና የሚያደርጉለት ሰው አካላዊ ጉዳት ሊያደርስባቸው ይችላል። ይህም ስራቸውን ከባድና አስፈሪ ያደርገዋል። በዚህ በሽታ ምክንያት ወንጀል የፈጸሙ እንዲሁም ራሳቸውን ያልተጠበቀ ቦታ ላይ ያገኙ ሰዎች አሉ። የሚገርም ነገር ልንገራችሁ። በዚህ በሽታ ምክንያት ለ20 ዓመት በቤት ውስጥ የተቀመጠ ሰው አለ። እናቱ እንኳን በመሃል ሞታ ለውጥ ለማድረግ እንኳን አልተነሳም። ከዚህ በተለየ ባሰበት። መጀመሪያ ላይ ትምህርት አቆመ፣ ግን አንዳንዴ መጽሐፍ ለመግዛት ይወጣ ነበረ። ከጊዜ በኋላ ግን እንደዛ ማድረግ አቆመ። አባቱ እንደተናገረው ይህ ልጅ መስኮት ሰብሮ እንዲሁም የእንጀራ እናቱን ክፉኛ ደብድቧል። ግን በዚህ ስራ ምክንያት ትዳር የመሰረቱ እህቶችም አይጠፉም። እስኪ ይህን ታሪክ እንመልከት። ይህ ሰው እኩል ይባላል። የሚገኘው በ30ዎቹ አጋማሽ ላይ ነው። ይህም እህት የመከራየት ነገር ህይወቱን ሙሉ ለሙሉ ቀይሮታል። ይህ ሰው ከዚህ በሽታ ከማገገሙ በፊት በክፍል ውስጥ ብቻውን መሆንና የቪዲዮ game መጫወት ያስደስተዋል። በራሱ ይበሳጭ፣ በህብረተሰቡ ይበሳጭ ነበረ። ምንም ማድረግ እንደማይችልና ምንም ጥቅም እንደሌለው ይሰማው ነበረ። በወላጆቹ ቤት መቆየት ሰለቸው። አዲስ ጅማሮ ለመጀመር ወሰነ። ከወላጆቹ ብቻ ነበረ መላቀቅ የፈለገው። ራሱን ለመመለስ ይሞክር ነበረ። አያካዋ የተባለች የወደፊት ሚስቱን ያገኘው። ይህች ሴት የምትከራይ እህት ነበረች። እሱም ቢሆን በትርፍ ሰዓቱ የሚከራይ ወንድም ሆኖ መስራት ጀመረ። ደስ የሚለው ነገር ግን ይህ እህት የመከራየት ነገር ተሳክቷል። ከ3000 በላይ የሚሆኑ ሰዎች ከክፍላቸው ወጥተው ራሳቸውን ማሸነፍ ችለዋል። ዩዊቺን ያሰበው ተሳክቷል። ዶክተርም ቴራፒስትም አይደለም። ነገር ግን ሰዎች ይህ መጥፎ በሽታ አሸንፈው እንዲወጡ አድርጓል። ነገር ግን አሁንም የሂኪኮሞሪ ተጠቂዎች አሁንም ከማህበረሰቡ ተገለው ይገኛሉ። ስለተመለከታችሁ አመሰግናለሁ። የተሰማችሁን comment ላይ ጻፉልኝ። Subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ አገኛችኋለሁ። ቻው።